ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የሕዝብ ተወካዮች ምክር ቤት አባላት የአስቸኳይ ጊዜ ረቂቅ አዋጁን አጸደቁ። አዋጁ በ2 አስርተ ዓመታት የሕዝብ ተወካዮች ምክር ቤት ታሪክ ከፍተኛ ቁጥር ያለው የተቃውሞ ድምፅ ተመዝግቦበታል። በምክር ቤቱ ከተገኙ 490 አባላት 88ቱ የአዋጁን መጽደቅ ሲቃወሙ፣ 7 ድምፀ ተአቅቦ ተመዝግቧል። አንዳንድ የምክር ቤቱ አባላት በአዋጁ ለኮማንድ ፖስቱ የተሰጡ ስልጣኖች ላይ የክልሎች ድርሻና አዋጁ ተፈጻሚ ሆኖ የሚቆይበትን ጊዜን አስመልክቶ ተቃውሞ ካነሱባቸው ጉዳዮች መካከል ይገኙበታል። ፓርላማው በተጨማሪም የምክር ቤት አባል በሆኑት አቶ ታደሰ ሆርዶፋ ሰብሳቢነት የሚመራ የመርማሪ ቦርድ ሰይሟል። ከ2 ሳምንት በፊት በሚኒስትሮች ምክር ቤት የጸደቀው የአስቸኳይ ጊዜ አዋጅ እስከ 6 ወራት ድረስ ተፈጻሚ ሊሆን ይችላል። የሶማሊያ መንግስት ኢትዮጵያ ከዲፒ ወርልድ እና ሶማሊላንድ ጋር የተፈራረመችውን የበርበራ ወደብ ስምምነት እንደማይቀበለው ገለጸ። የሶማሊያ ፌዴራላዊ መንግስት ወደብና የባህር ትራንስፖርት ሚኒስትር ዛሬ ባወጣው መግለጫ ስምምነቱ የሶማሊያን ሉዓላዊነትና ህገ መንግስትን የሚጋፋ ነው ሲል ገልጾታል። ሶማሊላንድ በሶማሊያ ስር የምትገኝ ራስ ገዝ አስተዳደር እንጂ ነፃ አገር አለመሆኗን የጠቀሰው ሚኒስትሩ የሶማሊያ መንግስት በውሉ ስምምነት ውስጥ ተሳታፊ ባለመሆኑ ውሉ ተቀባይነትና ህጋዊ መሰረት እንደሌለው ገልጿል። ጉዳዩ የንግድ አገልግሎት ስምምነት እንጂ ለሶማሊላንድ መንግስት እውቅና ከመስጠት ጋር አይገናኝም ሲሉ የኢትዮጵያ የመንግስት ምንጮች ለቃና ተናግረዋል። ሶማሊላንድ የአገርነት እውቅና እንድትሰጣት ኢትዮጵያን በተደጋጋሚ ብትጠይቅም በኢትዮጵያ በኩል እውቅና አልተሰጣትም። በበርበራው ስምምነት ኢትዮጵያ የወደቡን 19% ድርሻ መግዛቷ ይታወቃል። አሰላ ብቅል ፋብሪካ ለኦሮሚያ ግብርና ህብረት ስራ ማህበራት ፌዴሬሽን በ1.3 ቢሊዮን ብር እንዲተላለፍ ተወሰነ። የህብረት ስራ ፌዴሬሽኑ አሸናፊነት የጸደቀው በጠቅላይ ሚኒስትሩ እንደሆነ ጨረታውን ያወጣው የመንግስት ልማት ድርጅቶች ሚኒስቴር ለቃና ገልጿል። ፌዴሬሽኑ ያቀረበው የ1.3 ቢሊዮን ብር ክፍያ በ5 ዓመት ጊዜ ውስጥ ተከፍሎ የሚጠናቀቅ ነው። የኦሮሚያ ግብርና ህብረት ስራ ፌዴሬሽን በስሩ 3 ሚሊዮን ገበሬዎችን ያቀፈ ሲሆን በአገሪቱ ትልቁ የግብርና ስራ ማህበራት ፌዴሬሽን ነው። የአሰላ ብቅል ፋብሪካ በአገሪቱ የብቅል ገበያ 35% ድርሻ አለው። የዚምባብዌ መንግስት ወደ አገሪቱ ለመብረር ለሚፈልጉ ኢትዮጵያውያን የቪዛ ስርዓቷን ቀለል አድርጋለች። ከዚህ በፊት ወደ ዚምባብዌ መሄድ የሚፈልጉ ኢትዮጵያውያን ከሀገራቸው ከመውጣታቸው በፊት ቪዛ ማግኘት ይገባቸው ነበር። የዚምባብዌ መንግስት ባደረገው ማሻሻያ ኢትዮጵያውያን ዚምባብዌ ከገቡ በኋላ ቪዛ ማግኘት ይችላሉ። ማሻሻያው ከኢትዮጵያ በተጨማሪ ሌሎች 27 ሀገራትን ተጠቃሚ ያደርጋል። ማሻሻያው የዓለም አቀፉ ማህበረሰብ በአዲሱ የዚምባብዌ መንግስት ላይ ያለውን እምነት ለማጠናከርና አፍሪካውያን በአህጉሪቱ ያለ ቪዛ እንዲጓዙ የተቀመጠውን የአፍሪካ ህብረት ግብ ለማሳካት ነው ተብሏል። የሞዛምቢክ ፖሊስ 23 ኢትዮጵያውያን ስደተኞችን ማሰሩን አስታወቀ። ስደተኞቹ ከሞዛምቢክ ዋና ከተማ ከማፑቶ 80 ኪሎ ሜትር ርቃ በምትገኘው መኒካ ከተማ ነው በእንቅልፍ ላይ እንዳሉ በቁጥጥር ስር የዋሉት። ስደተኞቹ ወደ ደቡብ አፍሪካ በህገ ወጥ መንገድ ለመግባት ሲጓዙ የነበረ እንደሆነ የተጠቀሰ ሲሆን ወደ ሀገራቸው እስኪመለሱ ድረስም በቁጥጥር ስር በዋሉበት አካባቢ ፖሊስ ጣቢያ ይቆያሉ። በቅርቡ 47 ኢትዮጵያውያን ከሞዛምቢክ መመለሳቸው ይታወሳል።